ክቡር አባታችን መልአከ ሕይወት ቆሞስ የዓለም ብርሃን አረጋዊ፣ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር መልአከ ምሕረት ቀሲስ ፍሬ ስብሐት የዚሁ ደብር ዋና ጸሐፊ፣ መርጌታ መሰረት የዚሁ ደብር የስብከተ ወንጌል ዋና ኃላፊ፣ እንዲሁም በቢሮ ውስጥ የምታገለግሉ የቢሮ ሰራተኞች፣ ሌሊቱን ደግሞ በማህሌት እግዚአብሔርን በማመስገን ያደራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም ወዳጆች በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንድናመሰግነው እችን ዕድል የሰጠን፣ የሚያስፈራውንና የጨለማውን ስፍራ አስወግዶ እችን ብርሃን ያሳየን፣ በትንታ መታፍ ሕይወታችን ላይ ጥቂት ጊዜ የጨመረልን አምላካችንና አባታችን መድኃኔ ዓለም ስሙ የተመሰገነ ይሁን። እንኳን ለወርኃዊ ለአባታችን ለመድኃኔ ዓለም በዓል በሰላምና በጤና ደረሳችሁ። እግዚአብሔርን አመስግኑት። እናታችን ድንግል ማርያምና ቅዱሳኑ ሁሉ እግዚአብሔር ባከበራቸው መጠን የተከበሩ ይሁኑ። እንግዲህ እግዚአብሔር ቸር ስለሆነ፣ እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ ይችን ዕለት ደግሞ በሰላምና በጤና አሳድሮ ይችን ቀን አሳይቶናል። እውነት ለመናገር ብዙ ዕድለኞች ከተባሉት መካከል ደግሞ በሞት ሳይወሰዱ ይችን ዕለት ያዩ ሰዎች ዕድለኞች ናቸውና ማን ይመስገን? ማን ይመስገን? ማን ይክበር? ማን ከፍ ከፍ ይበል? ሲከፍ አድርጋችሁ አመስግኑት። እግዚአብሔር ይመስገን። መዝሙረኛው ዳዊት በዚህ በመዝሙር 101 ቁጥር 2 ላይ የእግዚአብሔር ቃል እንዲህ ይላል፣ ወደ እኔ መቼ ትመጣለህ ይላል። እስቲ ሁላችሁም በሉ፣ ወደ እኔ መቼ ትመጣለህ?
መቼ ትመጣለህ?
ወደ እኔ ምን ትላለህ?
መቼ ትመጣለህ?
እስቲ መድኃኔዓለም ወደ እናንተ ይምጣ።
አሜን።
ይሄንን ቃል መዝሙረኛው ዳዊት በመዝሙር 101 ቁጥር 2 ላይ የመዘገበው ቃል ነው። የዳዊት መዝሙር እግዚአብሔርን በማመስገን ለእግዚአብሔር በመዘመር የሚታወቅ ነው። ይሄ ነቢዩ ዳዊት የሚባለው የእግዚአብሔር ሰው ጥሩ ታሪክ ያልነበረው ሰው ነው። አስቀድሞ በዚህ በሳሙኤል መጽሐፍ ምዕራፍ 16 ቁጥር 1 ጀምረን ስናጠና የእስራኤል ሕዝብ ነቢዩ ሳሙኤልን እንዲህ አሉት፣ አንግስ ንጉሥ፣ ንጉሥ እንዲነግስላቸው፣ አንግስ ለነ ንጉሠ ዘይትቀነየነ፣ እኛን የሚገዛ እኛን የሚያስተዳድር መልካም ንጉሥ እባክህ አንግስልን ብለው ነቢዩ ሳሙኤልን ጠየቁት ይላል። ሳሙኤል እንዲህ አላቸው፣ እግዚአብሔር ያንግስ ለክሙ፣ እግዚአብሔር ያንግስላችሁ አላቸው። ማን ያንግስላችሁ? እግዚአብሔር ያንግስላችሁ። ሰው ያነገሰው ይሳሳታል። ሰው ያነገሰው ይጨክናል። በሰው የተሾመ ደግሞ የሰውን ስራ ይሰራል። እግዚአብሔር ቢያነግስላችሁ፣ እግዚአብሔር ቢሾምላችሁ ይሻላል አላቸው። ማን ቢሾምላችሁ?
እግዚአብሔር።
እስቲ መሪዎችን እግዚአብሔር እንዲፈሩ እግዚአብሔር ይርዳቸው።
አሜን።
እግዚአብሔርን መሪዎችን ካልፈሩ አገር ትርጉም አታገኝም። እግዚአብሔር ካልተፈራ፣ እግዚአብሔር ካልተከበረ፣ ለእግዚአብሔር ሰው ካልተገዛ በእውነት ከተማ መልካም ሊሆን አይችልም። ለዚህ ነው ነቢዩ ዳዊት እንኳን ሲናገር ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ ብሎ እንደተናገረ አገርን የሚያስተዳድሩ ቤተሰብን የሚመሩ ሰዎች መጀመሪያ እግዚአብሔርን መፍራት አለባቸው። ማንን መፍራት አለባቸው? እግዚአብሔር። ስለዚህ ሳሙኤል እግዚአብሔር ያንግስላቸዋል፣ እኔ ባነግሰው ልክ አይደለም፣ የእግዚአብሔር ፈቃድ ይሁን አለና ይህን ነገራቸው። እግዚአብሔር ከሰማይ ሆኖ ለነቢዩ ሳሙኤል ከእሴይ ልጆች አንዱን ንጉሥ አድርገህ ቀባው አለና እግዚአብሔር አዘዘው። አሁን ይሄ ሳሙኤል የተባለ ሰው ወደ እሴይ ቤት ሄደ። እሴይ ሰባት ልጆች አሉት። ከእያንዳንዱ የቱ መሾም ያለበት እንደሆነ እግዚአብሔር የሚፈቅደው የቱ እንደሆነ ለማወቅ ስላልተረዳ ነቢዩ ሳሙኤል እስኪ ልጆችህን ሰብስብና አምጣ አለው። ልጆቻችሁ ወደ እግዚአብሔር ሰብስቧቸው። ምክንያቱም እግዚአብሔር ቢያሳድግላችሁ ይሻላል። ይሻላል አይሻልም?
ይሻላል።
እግዚአብሔር ያላሳደገው ልጅ ቁም ነገር ላይ አይደርስም። ለዚህ ነው በእግዚአብሔር ቤት ያላደገ ሰው፣ እግዚአብሔር ያላሳደገው ሰው ትርጉም የለውም። ይሄ የሚሆነው ደግሞ ይኸውላችሁ ከሚያስቀድስ ቤተሰብ የሚቀድስ ልጅ ይወጣል። ከማያስቀድስ ቤተሰብ የሚቀድስ ዲያቆን አይገኝም። ምጽዋት ከሚሰጥ ሰው ድሆችን የሚረዳ ልጅ ይወለዳል። ጉቦ ከሚበላ ሰው ግን ለድሆች የሚራራ ልጅ አይወለድም። ስለዚህ መጀመሪያ እኛ ወደ እግዚአብሔር ስንመጣ ልጆቻችን ይዘን ስንመጣ ልጆቻችን ይባረካሉ። አሁን ሰበሰበ ልጆቹን። እሴይ የሚባለው ኤልያብ የሚባለው በጣም ያምራል፣ ቁመተ ለግላጋ ነው፣ ደም ግባት አለው፣ ውበቱ ቆንጆ ነው። ይሄ ለንግስና ይሆናል፣ ቢያዩት ያምራል፣ ቢቀመጥ ወንበር ይሞላል። ስለዚህ ይሄን ላንግሰው ብሎ ሳሙኤል አሰበ ይላል። ኤልያብ ተጠራ። የፊት መልኩ ታይቶ፣ ቁመናው ታይቶ፣ አለባበሱ፣ አነጋገሩ፣ አረማመዱ ታይቶ አሁን ኤልያብ ተመረጠ። ኤልያብን የንግስናውን ቅባት እቀባለሁ ብሎ ዘይት ያለበትን ወይም ደግሞ ቅባቱ ያለበትን ብልቃጡን ከፍቼ እቀባለሁ ሲል አልከፈትም አለ ይላል። ምን አለ? አልከፈትም። እግዚአብሔር ካልፈቀደ ወጥቶ መግባት የለም፣ እንኳን ሹመት። እግዚአብሔር ካልፈቀደ ተኝቶ መነሳት አይቻልም። እግዚአብሔር ካልፈቀደ እጅና አፍ እንኳን ተጋጥሞ በአፋችን ያስገባነውን ጉሮሯችን ላይ ሳይወርድ ሊቀር ይችላል። ሰው በትንታ ይሞታል። ስለዚህ እግዚአብሔር ስላልፈቀደ ይሄን አለ። እግዚአብሔር ከሰማይ ሆኖ እንዲህ አለው ለሳሙኤል፣ በእውነት ይሄን ኤልያብን መልኩን ውበቱን አይተህ አንተ ተገርመሃል። እኔ ግን እልሃለሁ ኢትርአይ ላህዩ ለኤልያብ፣ የኤልያብን መልክ አትመልከት፣ የፊትን ውበት አታድንቅ፣ ግድ የለህም። ሰው ፊትን ያያል፣ እግዚአብሔር ደግሞ ልብን ያያል። እግዚአብሔር ምንን ያያል? ልብን ያያል። ልብና ኩላሊትን ይመረምራል። ሌሊት የሰራነው ቀን ያሰብነው በደንብ ያውቃል። ይሄን አደረገ። ሌሎቹም ቢሞከሩ በፍጹም ለንግስና የሚበቁ አይደሉም። እስኪ ሌላ ልጅ አለ ሆይ ብሎ ጠየቀው። እሴይ ተጠየቀ። ኧረ እኔ ልጅ የለኝም፣ አንድ እረኛ ነው ያለው፣ እሱም በበረሃ ትንሽ ነው፣ ብላቴና ነው። እሱም እንኳን ለንግስና እንኳን እስራኤልን ሊያስተዳድር እንኳን የአገር መሪ ሊሆን አይደለም፣ እሰው ፊት የሚቆም ማንነት የለውም። ትንሽ ነው፣ የሚረባ የሚጠቅም አይደለም። ከከብት ጋር ከግመል ጋር ከፍየልና ከበረት ደግሞ ከበጎች ጋር ሲዞር ነው የሚውለው። ጠረኑ ራሱ ደስ የሚል ጠረን የለውም። እንስሳት እንስሳት ይሸታል። እሱን ልጄ ነው ብዬ እንኳን አልቆጥረውም አለ እሴይ። ምኔ ነው ብዬ አልቆጥረውም?
ልጄ።
ልጄ ነው ብዬ። እኛም እንደዚሁ ነን። ልጃችሁ ሌባ ቢሆን፣ ቁማር የሚጫወት ቢሆን፣ የሚያመሽ፣ የሚሰክር፣ የሚበላሽ ቢሆን ከጨዋው ልጃችሁ እኩል አትወዱትም። እውነት ነው ሐሰት ነው?
እውነት።
እውነት ነው ሐሰት ነው? ወንበዴውንም፣ ሰካራሙንም፣ ጫት ቃሚውንም፣ ሱሰኛውንም፣ አመንዝራውንም እኩል እጁን ዘርግቶ የሚቀበል ግን ስሙ መድኃኔዓለም ይባላል። ይቀበላል አይቀበልም? የሉቃስ ወንጌል ምዕራፍ 15 ቁጥር 2 ላይ እግዚአብሔር ኃጢአተኞችን ይቀበላል ይላል። ምኖችን ይቀበላል? ኃጢአተኞች። ስለዚህ ይሄ ዳዊት የሚባለው ሰው ተረስቷል። ለዚህ ነው ራሱን ሲናገር አቡየ ወእሙየ ገደፉኒ ወእግዚአብሔር ተወክፈኒ ይላል። አባትና እናቴ እንኳን ረሱኝ አለ። ማንና ማን ረሱኝ? አባትና እናቴ፣ እህ ብላ የወለደችኝ እናቴ፣ ጡቶቿን ያጠባችኝ እናቴ፣ ደግሞ ያሳደገኝ አባቴ እንኳን ልጅ የለኝም ብሎ ረሳኝ። እግዚአብሔር ግን አስታወሰኛል። ማን አስታወሰኝ?
እግዚአብሔር።
እግዚአብሔር። ይኸውላችሁ ቤታችሁ ባዶ ሲሆን፣ ጀንበር ሲያዘቀዝቅባችሁ፣ ክፉ ቀን ሲገጥማችሁ፣ ኑሯችሁ ደግሞ አልሻሻል ሲል፣ ባዶ እጃችሁ ስትቀሩ ወላጆችና ዘመዶቻችሁ እንኳን ሊረሷችሁ ይችላሉ። የዛ ጊዜ መድኃኔዓለም ወደ እናንተ ይመጣል። ብቻችሁ ስትቀሩ አሁን እስኪ ጥራው ተባለ። ነቢዩ ዳዊት ወደ እኔ መቼ ትመጣለህ እያለ ይለምን ነበርና እግዚአብሔር በጫካ ያለውን፣ በበረሃ ውስጥ ያለውን በግ ጠባቂውን፣ ያንን ምስኪኑን የተናቀውን ዳዊትን እግዚአብሔር ደግሞ ከበረሃ ለንግስና አስጠራው ይላል። አሁን መጥቶ ዳዊት ሊሾም ሲል ይሄ እንዴት ይሆናል? ይሄ ወይ መልክ የለው፣ ወይ ቁመት የለው፣ ወይ ደም ግባት የለው፣ ወይ ትውቅና የለው፣ ወይ እውቀት የለው፣ ይሄ እንዴት ብሎ ሊሾም ይችላል ብለው የራሱ ጓደኞች፣ የራሱ ቤተሰቦች፣ የራሱ ወንድሞች ሲያጉረመርሙ ልክ ዳዊት ሊቀባ ሲል ያ ብልቃጡ ተከፈተና ዳዊት ተቀባ፣ የእስራኤል ንጉሥ ሆነ። እግዚአብሔር ዳዊትን አሰበው ይላል። ክብር ለመድኃኔዓለም ይሁን። እንደዚህ አደረገው። ስለዚህ እንዲህ ብሎ ጸለየ። ለእግዚአብሔር ምስጋና አቀርባለሁ አለ። ለማን ምስጋና አቀርባለሁ? ለእግዚአብሔር ምስጋና አቀርባለሁ፣ ለአምላኬ ደግሞ ዘምራለሁ ካለ በኋላ ጌታ ሆይ ወደ እኔ መቼ ትመጣለህ አለ። እስቲ በችግራችሁ ቀን መድኃኔዓለም ወደ እናንተ ይምጣ።
አሜን።
በለቅሷችሁ ቀን ወደ እናንተ ይምጣ።
አሜን።
በክፉ ቀናችሁ ሰው በሸሻችሁ ጊዜ እሱ ወደ እናንተ ይምጣ።
አሜን።
መቼ እንዲመጣ ነው የምንፈልገው እኛ? እንዴት እንዲመጣ እንፈልጋለን? ብዙ ጊዜ ጸልያችኋል። ብዙ ጊዜ አልቅሳችኋል። ብዙ ጊዜ መከራ አሳልፋችኋል። እባክህ ድረስልኝ፣ እባክህ አድነኝ ብላችሁ ለምናችኋል። ነገር ግን እግዚአብሔር ወደ እናንተ ያልመጣላችሁ ሰዎች ብዙ ሰዎች ትኖራላችሁ። በዚህ በዮሐንስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ አንድ የተጻፈ የእግዚአብሔር ሐሳብ አለ። ማርታና ማርያም የሚባሉ አልዓዛር የሚባል ወንድም ያላቸው ኢየሱስ ክርስቶስን አብዝተው ይወዱት ነበር ይላል። ምን ይሉት ነበር? ይወዱት ነበር። እሱን የምትወድ ነፍስ በእውነት የተባረከች ነች። ሰው መድኃኔዓለምን ካልወደደ ጤነኛ አይደለም። ሰው ለመድኃኔዓለም ካልተማረከ፣ ሰው ለፈጣሪው፣ ሰው ለአሳዳጊው፣ ሰው ለሚያበላው፣ ሰው ለሚያኖረው ተገዢ ካልሆነ በእውነት ምስኪን ነው። እኒህ ቤት ገብቶ ኢየሱስ ክርስቶስ ተስተናግዷል። ምግብ ሰርተው አብልተውታል። የእግዚአብሔርን ቃል ቁጭ ብለውም ተምረዋል። አንድ ቀን ግን ኢየሱስ ይወደው የነበረ አልዓዛር በጠና ታመመ ይላል። በጠና ምን አለ? ታመመ። በሽታ ክፉ ነው። በምድር ላይ ሁሉም ሰው ይታመማል። ለምንድን ነው እኛ የምንታመመው ካላችሁ ክርስቶስን እንድንመስል ነው። ማንን እንድንመስል? ክርስቶስን። መድኃኔዓለም ታሟል። ሕመሙ በብዙ ነበር። በግርፋት ታሟል። በጦር በመወጋት ቆስሏል። ደግሞ የሾህ ዘውድና የሾህ አክሊል በመጫን ቆስሏል። ምራቅ ተተፍቶበት ታሟል። ረጅም መንገድ እርጥብ እንጨት ተሸክሞ እየወደቀ እየተነሳ ታሟል። ይሄንን እንድንመስለው በመከራው እንድንካፈል እንድንታመም ያደርጋል። ምን እንድንል ያደርጋል? እንድንታመም። ምን ነው የኔስ በዛ የምትሉ ሰዎች አላችሁ። አረ የኔስ ለብቻው ነው ብላችሁ የምታጉረመርሙ ሰዎች ትኖራላችሁ። ግድ የላችሁም። ይኸውላችሁ ወርቅ በእሳት ካልተፈተነ ወርቅነቱ አይታወቅም። ክርስቲያን ክርስትና የሚታወቀው በመከራ ውስጥ ሲያልፍ ነው። በምን ውስጥ ሲያልፍ? በመከራ ውስጥ። ሁሌ እልልታ፣ ሁሌ ጭብጨባ፣ ሁሌ ደስታ፣ ሁሌ እንደፈለጉ መሆን አይደለም ክርስትና። ክርስትና ክርስቶስን እየመሰሉ ከክርስቶስ ጋር አብረው ተሰቅለው መከራውን እየታገሱ ከመድኃኔዓለም ጋር አንድ መሆን። አሁን አልዓዛር በጣም ታመመ ይላል። ማርታና ማርያም የሚባሉ እህቶቹ ደብዳቤ ጻፉና ወደ ኢየሱስ ላኩ። ወደ ማላኩ? ወደ ኢየሱስ። እባክህ ጌታ ሆይ የምትወደው ታሟል አሉት። ምን የምትለው?
የምትወደው።
ምን የምትለው?
የምትወደው።
የምትወደው። መድኃኔዓለም ሁላችሁንም ይወዳችኋል። ሳይመርጥ እንደኛ ሳያዳላ ሰው ፊትን እያየ ሁኔታን እያየ አለባበስን እያየ ገቢን እያየ ገንዘብን እያየ ስልጣንን እያየ ይወዳቸዋል። መድኃኔዓለምን በምን ወደድከን ብላችሁ ብትጠይቁት እንደዚሁ በነፃ ወድጃችኋለሁ ይላል። በምን ወድጃችኋለሁ? በነፃ። ምንም የሚወደድ ኑሯችሁ አይደለም። እንደዚሁ ባህሪዬ ግን መውደድ ስለሆነ ፍቅር ስለሆነ በነፃ ወድጃችኋለሁ ይላል። አሁን የምትወደው ታሟል ብለው ደብዳቤ ጽፈው ወደ ኢየሱስ ክርስቶስ ላኩ። ሲላክበት ግን ኢየሱስ ወደዛ ቤት ከመሄድ ቀረ ይላል። አልዓዛር ደከመ፣ በሞትና በሕይወት መካከል ሆነ። አሁንም ደገሙና እባክህ ጌታ ሆይ ሊሞት እያጣጣረ ነው፣ ሞቱን እየጠበቀ ነው፣ በሽታው ጸናበት። እባክህን ትወደው የለም ወይ? ወዳጅህ አይደለም ወይ? አንተም ወዳጁ አይደለህም ወይ? እባክህ ወንድማችን ከሚሞት ወደኛ ናና ወደ ቤት ናና እባክህን አድንልን አሉት። ምን በልልን? አድንልን። እስቲ በየጸበሉ የወደቁትን መድኃኔዓለም ያድናቸው።
አሜን።
አድንልን አሉት። እባክህ ሊሞትብን ነው፣ ወንድማችን ነው፣ ሌላ ወንድም የለንም፣ የምንመካበት ደግሞ የሚያጫውተን ደግሞ ሞገስ የሆነን ክብር የሆነን ወንድማችን ነው። እባክህን ሊሞትብን ነው፣ በሞትና በሕይወት መካከል በጣር መካከል ነው ያለው። እባክህ አድንልን ብለው ሁለተኛ ላኩበት። ሁለተኛም ሲላክበት አልመጣም። አልዓዛር በሶስተኛው ሞተ ይላል። አልዓዛር ምን አለ? ሞተ። ሲሞትም አልሄደም። ሞቶ ተቀበረ። አልዓዛር አልሄደም። አንደኛ ቀንም ሁለተኛ ቀንም ሰለስቱ እስኪወጣ ድረስ ኢየሱስ አልቀረም፣ አልሄደም። በአራተኛው ቀን መጨረሻ ላይ ሰው ከተሰናበተ በኋላ ቤተሰብም እንግዲህ ከዚህ በኋላ ምን እናደርጋለን ብሎ ተስፋ ከቆረጠበት በኋላ ኢየሱስ ክርስቶስ ወደነ አልዓዛር ቤት ሄደ። በስንተኛው ቀን? በአራተኛው ቀን ካለቀ በኋላ ከተደመደመ በኋላ አሁን ደቀ መዛሙርቱን ኑ ወደ ቢታንያ ወደነ አልዓዛር ቤት እንሂድ አለ። እነሱ ምን አሉት? ጌታ ሆይ አልዓዛር ሞቷል እኮ፣ ከሞተ በኋላ ምን እናደርጋለን? ወይ ሲታመም አልሄድ፣ ወይ ለለቅሶ አልሄድ፣ ምን እናደርጋለን አሉት። አልዓዛር ተኝቷል እንጂ አልሞተም አላቸው። ምን ብሏል እንጂ? ተኝቷል እንጂ። እሺ እንዳልክ ብለው ተከትለውት ሄዱ። አልዓዛር ቤት ሲደርስ መድኃኔዓለም ምርር ብሎ ለአልዓዛር አለቀሰለት ይላል። ምን አለለት? አለቀሰለት። ምክንያቱም ሰርግ ቤት ከደስተኞች ጋር ይውላል ክርስቶስ፣ ሐዘን ቤት ደግሞ ከለቅሰኞች ጋር አልቅሶ ይሳተፋል። አንዳንዴ ከተናቁት ጋር፣ አንዳንዴ ሰው ከማይቀርባቸው ጋር፣ አንዳንዴ ለሰው ቦታ ከሌላቸው ጋር፣ አንዳንዶች ሰው ሰላም ከማይላቸው ጋር መድኃኔዓለም አብሮ ውሏል፣ አብሮ አድሯል። እስኪ እሱ ከኛ ጋር ይዋል።
አሜን።
እሱ ከኛ ጋር ይደር።
አሜን።
እሱ ከኛ ጋር ይውጣ፣ እሱ ከኛ ጋር ይግባ።
አሜን።
እንደዛ ሲሆን ነው የምንኖረው እኛ። አሁን ገባና ምርር ብሎ አለቀሰ። ማርታና ማርያም እንዲህ አሉት፣ ጌታ ሆይ አንተ በዚህ ሆነ ቢሆን እኮ ወንድማችን ባልሞተ ነበር አሉት። ወንድማችን ምን ባልሆነ ነበር? ባልሞተ ነበር። ግድ የላችሁም ወንድማችሁ ይነሳል አላቸው። ወንድማችሁ ምን ይላል? ይነሳል አላቸው። ኧረ እባክህ ትንሣኤ ሙታንማ እንዳለ እናምናለን። አሁን ግን ሞቶ ቀብረነው ሶስተኛ ቀን አልፎ አራተኛ ቀኑን ይዟል። ገና በትንሣኤ ሙታንማ እንደሚነሳ እናምናለን አሉት። ለመሆኑ የት ቀበራችሁት አላቸው። እንደማያውቅ ይጠይቃል፣ ሥጋ ስለለበሰ። እንደማያውቅ ደግሞ ሰውን ይጠይቃል፣ ትሕትናውን ደግሞ ቸርነቱን ለማሳየት። ሁሉን የሚያውቅ ጌታ እንዳላዋቂ ሆነ። ሁሉ እያለው ድሃ ሆኖ ተገልጧል። አሁን የት ቀበራችሁት አላቸው። የቀበርነው እንኳን እዚህ አካባቢ ነው፣ ግን እኮ ከሞተ ከተቀበረ 4 ቀን ሆኖታል። ምን ይደረጋል ብለህ ነው ብለው እያለቀሱ እወይ ወይ እያሉ አሁን ይሄን መለሱለት። ኑ ወደ መቃብሩ እንሂድ አላቸው። ወዴት እንሂድ?
ወደ መቃብር።
ወደ መቃብር። ብዙ ነገር የሞተባችሁ ሰዎች ትኖራላችሁ። ስራችሁ የሞተባችሁ፣ ጤናችሁ የሞተባችሁ፣ ኑሮ ያቅለሸለሻችሁ፣ እጅ እጅ ያላችሁ፣ ብሞት ይሻለኛል ብላችሁ ተስፋ የቆረጣችሁ፣ ብዙ ነገራችሁ ወደ መቃብር የወረደባችሁ ብዙ ሰዎች ትኖራላችሁ፣ እንኖራለን። እስቲ ወደ መቃብሩ እንሂድ አላቸው። አሁን ወደ መቃብሩ ስንሄድ ጌታ ሆይ አለችው ማርታ፣ ከሞተ እኮ 4 ቀኑ ነው። ወደ መቃብሩ ከሄድን እነሆ ደግሞ አስከሬኑ ይሸታል አለችው። አስከሬኑ ምን ይላል?
ይሸታል።
ይሸታል። ይህን የሚሸት ስጋ ለብሰን ነው የምንመጻደቀው። እንዳው ሰው ሲሞት እንኳን ቶሎ ገላው ታጥቦ ቶሎ በጨርቅ ተጠቅልሎ ቶሎ ይቀበር የምንለው ምን እንዳይሆን ነው? ምን እንዳይሆን? እንዳይሸት። ሰው ይሄንን ይዞ ሲኩራራ ይገርማል። አንድ ቀን መሸኘታችን ደግሞ አይቀርም። ሁላችንም በየተራ እንሸኛኛለን። አንዲት ጠባብ ጉድጓድ ውስጥ ደግሞ ተጥለን ሁሉም ደግሞ ይሄዳል። የሰው ታሪክ ይሄ ነው። ከዚህ የዘለለ ታሪክ የለንም። ሞቶ ያልቀረው የዘላለም ንጉሥ መድኃኔዓለም ብቻ ነው። ክብር ለስሙ ይሁን። እሱ ነው ሞቶ ያልቀረው። እሱ ግን ምን አላቸው? ኧረ እባክህን አስከሬኑ ይሸታል ሲሉት እሱ ምን አለ? ወዳጄን የት ቀበራችሁታል? ምኔን ወዴት ቀበራችሁት?
ወዳጄ።
ወዳጄ። የሞተውን እንኳን ሬሳ ብሎ አይጠራም፣ ወዳጄ ይለዋል። የሞተውን ሕፃን ይሄ ጎበዝ አልሞተም ይላል። ስለዚህ ሄዱና ወደ መቃብሩ ጠጋ ሲሉ ኧረ ተው ጌታ ሆይ አሉ። ተው ይሄን መቃብር አትጠጋ፣ ይሸታል። ታሞ ሸቶ ነው የሞተውና ይሸታልና ወደ መቃብሩ አትጠጋ አሉ። እሱ ግን እንዲህ አላቸው። መጨረሻ ነው የሚመጣው። እሱ ካለቀ በኋላ ነው የሚመጣው። የተደመደመውን ነገር ነው እንደ አዲስ የሚያስጀምረው። ግድ የላችሁም፣ ይሄንን መቃብሩ ላይ የተከደነውን ድንጋይ አንሱለት። ምን በሉለት?
አንሱለት።
አንሱለት። እስቲ በሽታችሁን ከላያችሁ ላይ መድኃኔዓለም ያንሳላችሁ።
አሜን።
ብዙ ችግራችሁን እሱ ያንሳላችሁ።
አሜን።
አንሱለት። ብዙ ላያችን ላይ የተጫነ ብዙ ነገሮች አሉ። ጥላቻው እኛ ላይ ተጭኗል። ዘረኝነቱ እኛ ላይ ተጭኗል። ረሃብ፣ ቸነፈሩ፣ መገዳደሉ፣ ደም መፍሰሱ ጠቅላላ እኛ ላይ ተጭኗል። ማን ያንሳልን?
እግዚአብሔር።
መድኃኔዓለም ያንሳልን።
አሜን።
አንሱለታል። ካነሱለት በኋላ እንዲህ አለ ጌታ፣ አልዓዛር አልዓዛር ብሎ በስሙ ጠራውና ውጣ ከመቃብር አለ። ምን በላለው?
ውጣ።
ውጣ ከመቃብር። አለማመን መቃብር ነው። ክህደት መቃብር ነው። ሟርትና መተት ጥንቆላ መቃብር ነው። መድኃኔዓለም ሁላችንም ከዚህ ያውጣ።
አሜን።
ውጣ አለው። ውጣ ከመቃብር አለና አልዓዛር አልዓዛር ብሎ በስሙ ነው የጠራው። ለዚህ ነው በስምህ ጠርቼሃለሁ አንተ የኔ ነህ ይላል። ሰው ሌላ ስም ሲለጥፍ መድኃኔዓለም በስማችን ነው የሚጠራ። ሌባውን ታማኝ ነው ይላል። ከሃዲውን ልጄ ነው ይሏል። የሚወጉትን እንኳን የሚሰሩትን አያውቅምና ምን በላቸው ይቅር በላቸው ይላል። ውጣ! ያ አስከሬን እንደተገነዘ ከመቃብር ወጣና ሜዳ ላይ ቁጭ አለ። እንዲህ አላቸው ደገመና፣ ፍቱትና ይመላለስ አላቸው። ምን በሉትና?
ፍቱትና።
ምን በሉትና?
ፍቱትና።
ምን ይበል?
ይመላለስ።
ይመላለስ። ስንቱ በበሽታ ታሰረ፣ ስንቱ በሰው እጅ ታሰረ፣ ስንቱ በሟርትና በመተት ታሰረ፣ ስንቱ በጥላቻና በክፋት ታሰረ። ማን ይፍታን?
እግዚአብሔር።
መድኃኔዓለም ሁላችንም ይፍታን።
አሜን።
ፍቱትና ይመላለሳል። የተገነዘበትን ገመድ የተጠቀለለበትን ጨርቅ የአራት ቀኑን ሬሳ ነገሩ ካለቀ በኋላ፣ ከተዘጋ በኋላ፣ ከተደመደመ በኋላ ያ የታሰረውን መግነዝ ፈቱለት፣ ጨርቁን ከላዩ ላይ አነሱለት። ተነስና ቁም አለው። አልዓዛር ተነስቶ ቆመ፣ ማውራት መናገር ጀመረ። እህቶቹም ደስ አላቸው ይላል። ክብር ለመድኃኔዓለም ይሁን። ስለዚህ መቼ ትመጣለህ ስንለው ካለቀ በኋላ ይመጣል። ምን ካለ በኋላ? ምን ካለ በኋላ? ካለቀ በኋላ። እኛ ቸኮልን እንጂ እሱ እኮ ዘግይቶ አያውቅም። ለምንድን ነው ታዲያ ለእኔ የማይመጣው? ለምንድን ነው ለእኔ ቶሎ የማይደርሰው ካላችሁ እግዚአብሔር ለራሱ ጊዜ አለው። ምን አለው? ምን አለው? ጊዜ አለው። ቦ ጊዜ ለእግዚአብሔር ተብሎ ተጽፏል። ለእግዚአብሔር የሥራ ቀን አለው። በራሱ ጊዜ ይሰራል። በራሱ ፈቃድ ይሰራል። እንደወደደ ያደርጋል። ስለዚህ መቸኮል የለብንም። ይልቁንስ እንጠብቀው። ምን እንበለው?
እንጠብቀው።
እንጠብቀው። ጠብቀኝ እመጣለሁኝ ተብሎ ተጽፏል። ቢዘገይም እንኳን የሚቀርበው የለምና ጠብቀው ተብሎም ተጽፏል። ስለዚህ እግዚአብሔርን በትዕግስት መጠበቅ ከኔና ከእናንተ ይጠበቃል። ሰው ትዕግስት አጥቶ እኮ ነው ዛሬ ብዙ ነገር ላይ የሚደርሰው። ትልቁ ችግራችን ትዕግስት ነው ያጣነው። ስለዚህ መቼ ትመጣለህ ብላችሁ ብትጠይቁት መጨረሻ ላይ አለቀ ስትሉ፣ ተደመደመ ስትሉ፣ አይሆንም ስትሉ ድንገት ወደ እናንተ ይመጣል። አብርሃምና ሳራ ልጅ የለንም ብለው ሞታቸው ሲደርስ አብርሃም የ100 ዓመት ሳራ የ90 ዓመት ደግሞ መቃብራቸውን ሲጠብቁ የተቆፈረ መቃብር እያዩ ባለበት ሰዓት ድንገት እግዚአብሔር መጣና የሚወልዱትን ልጅ ነግሮ ቤታቸውን በልጅ ባረከና ደስ አሰኛቸው ይላል። ክብር ለመድኃኔዓለም ይሁን። ስለዚህ እግዚአብሔር በፈለግነው ሰዓት ሳይሆን በፈለገው ሰዓት ይመጣል። ስለዚህ ብዙ ችግር ሊሆን ይችላል። ብዙ ለምነን፣ ብዙ ጠይቀን፣ ብዙ ነገር አሳልፈን በብዙ ውጣ ውረድ ውስጥ አልፈን ሊሆን ይችላል። ለእኔ አልመጣልኝም፣ አልደረሰልኝም ብለን ተስፋ ቆርጠን ሊሆን ይችላል። በትዕግስት እንጠብቀው። በምን እንጠብቀው?
በትዕግስት።
በትዕግስት ይመጣል። አንድ ቀን ለሁሉም እኩል ይመጣል። ለክፉም ይመጣል፣ ለደጉም ይመጣል፣ ለውሸታሙም ይመጣል፣ ለእውነተኛውም ይመጣል፣ ለሚወደውም ለሚጠላውም አንድ ቀን ይመጣል። ስለዚህ እሱ የዘላለም ወዳጅ ነው። የዘላለም ምንድን ነው?
ወዳጅ።
ወዳጅ። ለዚህ ነው ነፍሱን ስለኛ አሳልፎ ሰጥቶ የኔና የእናንተን ነፍስ ከሲኦል ነፃ አወጣ። ለእኔና ለእናንተ መከራ ተቀበለ። ሁሉ እያለው፣ ሁሉ የእሱ ሆኖ እያለ፣ ሁሉን የሚያስተዳድር፣ ሁሉን የሚገዛ እንደ ምስኪን ሰው ወደዚህ ምድር መጣ። እኔ ሞቼ እነሱ ነፃ ይውጡ ብሎ፣ እኔ ወደ መቃብር ወርጄ እነሱ ከመቃብር ይውጡ ብሎ፣ እኔ ቆስዬ እነሱ ከቁስል ይፈወሱ ብሎ ኢየሱስ ክርስቶስ ወደ ዓለም መጣ። ለዚህ ነው ነቢዩ ኢሳይያስ ሲናገር እንወደው ዘንድ እንኳን ባየነው ጊዜ ደም ግባት አልነበረውም፣ የተናቀና የተጠላ ሆነ ይላል። መድኃኔዓለም ሲያዩት አያምርም። መስቀል ላይ ሆኖ ፊቱ በደም ተሸፍኗል፣ ጎኑ ቆስሏል፣ እጆቹ ተቸንክሯል። የሚያዩት ሁሉ ይሄ መልክ የለውም እያሉ ያልፉ ነበር። የእሱን መልክ ለእኛ ሰጠና የእኛን መልክ እሱ ወሰደ። በሱ ምክንያት እኔና እናንተን ውብና የምናምር አደረገና እንደገና በመስቀሉ ላይ ሰራን። ከፍ አድርጋችሁ አመስግኑት። እግዚአብሔር ይመስገን። ስለዚህ ማስተዋል ያለብን እግዚአብሔር ትናንትም ዛሬም ከኛ ጋር ነው። ማን ከኛ ጋር ነው?
እግዚአብሔር።
ማን ከኛ ጋር ነው?
እግዚአብሔር።
እግዚአብሔር ከኛ ጋር እንዳይመስላችሁ፣ የተዋችሁ እንዳይመስላችሁ። እነዚህ በሰማይ የሚሄዱ ወፎችን እንኳን ትቶ አያውቅም። ደግሞ በድንጋይ ስር ያሉትን ትናንሽ ትሎችን እንኳን ረስቶ አያውቅም። ስለዚህ እግዚአብሔር ትቶኛል አትበሉ። እግዚአብሔር ማንንም ሊተው ማንንም ሊረሳ አይችልም። ለምን? በእጁ መዳፍ ስለሰራ፣ ለምን? በእጁ መዳፍ ስለቀረጸ። ስለዚህ እኔ ደግሞ አልረሳችሁም ብሎ ነግሮናል። ወላጅ እንደሌላቸው ልጆች አልተዋችሁም ብሎ ለእኔና ለእናንተ ቃል የገባ የዘላለም ንጉሥ ስሙ መድኃኔዓለም ነው። ስለዚህ እስከምን ወደድከን ብላችሁ ብትጠይቁት ይነግራችኋል። ሰው የሚወዳችሁ እስከሆነ ነገር የሆነ ነገር እስከሚያገኝ ድረስ፣ እስከጠቀማችሁት፣ እስካገዛችሁት፣ እናንተም እስከወደዳችሁት ድረስ ነው ሰው የሚወዳችሁ። የሰው ፍቅር ደግሞ ያልቃል። የሰው ፍቅር ይደበዝዛል። የሰው ፍቅር ወረት ነው፣ በጊዜ ደግሞ ይቋረጣል። የማይቋረጥ ፍቅር፣ ወዶ የማይከዳ፣ ታምኖ የማይጠላ፣ ቢደገፉት ምርኩዝ፣ ቢታመኑበት ደግሞ የሚያስጥል ጋሻ፣ እሱ የድንግል ማርያም ልጅ መድኃኔዓለም የዘላለም ወዳጃችን ነው። ክብር ለመድኃኔዓለም ይሁን። እኔና እናንተን ያስመልጥ። ስለዚህ ክርስቲያኖች በሕይወታችሁ በኑሯችሁ እግዚአብሔርን የምታመሰግኑበት ዘመን ይሄ ዘመን ነው። ሊሞላ ይችላል፣ ሊጎል ይችላል። ብዙ ችግሮች ይኖራሉ፣ ብዙ ውጣ ውረዶች ይኖራሉ። በጠቅላላ ቢደመሩ እንኳን ለእኔና ለእናንተ ከእግዚአብሔር ጉዳይ በላይ ሊተልቁ አይችሉም። ጉዳያችን መድኃኔዓለም ነው። የዘላለም መኖሪያችን እሱ ነው። ማረፍ ከፈለጋችሁ፣ እፎይ ማለት ከፈለጋችሁ፣ መደሰት ከፈለጋችሁ፣ ኑሯችሁ እንዲስተካከል ከፈለጋችሁ እጃችሁን ለእግዚአብሔር ስጡ። ለማስጡ?
ለእግዚአብሔር።
ለማስጡ? ለሰው ሰተንማ እኮ አይተነዋል። ሰው ተመርኩዘን አይተነዋል። ሰው ብትመረኮዙ ሸምበቆ ነው፣ ይሰበራል። ሸምበቆ ደግሞ ይዋጋል፣ ያቆስላል። ቢደገፉት ደግሞ የማይቆረቁር ትከሻ ያለው፣ ሁሉን ከነጸባዩ የተሸከመ፣ ሁሉን የያዘ፣ ሁሉን የሰራ፣ ሁሉን የሚመግብ፣ ለሁሉም በልኩ እየሰፈረ የሚሰጥ የዘላለም አባት መድኃኔዓለም የኔና የእናንተ መጋቢ ነው። ስለዚህ በሚበላ በሚጠጣ በሚኖር ሁኔታ ውስጥ አንጠረጥረው። ለምን ካላችሁ ከማህፀን ዛሬ እስካላችሁበት ዕድሜ ድረስ የጠበቃችሁ ማን ነው?
እግዚአብሔር።
አልሰማው።
እግዚአብሔር።
ወደፊቱንስ ማን ያውቃል?
እግዚአብሔር።
ክብር ለመድኃኔዓለም ይሁን። ከእሱ ጋር ወደፊት ብዙ እንጓዛለን። እግዚአብሔር ብቻ ከእኛ ጋር ይሁን። ይሄን እውነት ነገር። ለዚህ ነው ዳዊት ወደ እኔ መቼ ትመጣለህ ብሎ የሚጠይቀው። እኔ ተቸግሬ እያለሁ ለምን አልመጣህም? ታምሜ እያለ ለምን አልመጣህም? ቤቴ ባዶ ሆኖ እያለ ለምን አልመጣህም? ይሄ ሁሉ ጠላት ሲነሳብኝ ለምን አልመጣህም ብለን ብዙ ጊዜ ጠይቀነዋል። ለምን?